ሰላም ውድ የሀገሬ ስፖርት ብቻ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ላችሁ ማድረግ ቤተሰብ ነው እንዳለው በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎች የሚያምገባ ነው የሚሆነው። ዛሬ በተደረገ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት ጨዋታ አዳማ ከተማ ከጅማ አባጅፋር የተገናኙ ሲሆን በዳዋ ሁቴሳ ብቸኛ ግብ አዳማ ከነማ ድል ማድረግ ችሏል። በሌላ ጨዋታ ወላይታ ድቻ በተመሳሳይ ውጤት ሐዋሳ ከነማን ሲያሸንፍ ሀብታሙ ንጉሴ ነው ግቡንም ከመረብ ማሳረፍ የቻለው ማለት ነው። እንግዲህ በ25ኛው ደቂቃ ላይ ነው ሀብታሙ ንጉሴ ወላይታ ዲቻን የአሸናፊ አረገች ግብን ማስቆጠር የቻለው ማለት ነው። ወደ ውጪ ዜናዎች ሰገባ እንግዲህ ትናንትና የተደረጉ የአውሮፓ ታላላቅ ሊግ ውጤቶችን በመናገር ነው የምገባው። በእንግሊዝ ፕሪሚየር ሊግ ምሽት በኤምሬትስ በተከናወነው ጨዋታ አስቶን ቪላን ያስተናገደው አርሴናል 3-1 በሆነ ውጤት ነው ማሸነፍ የቻለው ማለት ነው። የቀድሞው ግብ ጠባቂያቸው ኤሚሊያኖ ማርቲኔዝ እንግዲህ የፒየር ኤምሪክ ኦባሜያንግን የፍጹም ቅጣት ምት ኳስ ማዳን ቢችልም ግን መልሶ በኦባሜያንግ ግብ ማድረግ ችሏል ማለት ነው። በሌላ ጨዋታ በስፔን ላሊጋ ኦሳሱና ከግራናዳ 1-1 ሲለያዩ፣ በጣሊያን ሴሬ ቶሪኖ ጆኖዋን 3-2 በሆነ ውጤት አሸንፈዋል። ሳምፕዶሪያ ስፔዥያን 2-1 ሲያሸንፉ፣ በጀርመን ቡንደስሊጋ ሜንዝ ኦግስበርግን 4-1 በሆነ ውጤት አሸንፈዋል። በፈረንሳይ ሊግ ዋን ጨዋታ ሴንቲቴን ከአንገርስ 2-2 ለመለየት ችሏል ማለት ነው። ዛሬ የሚደረጉ ጨዋታዎችን ለመናገር ያህል በስፔን ላሊጋ 4 ሰዓት ላይ አትሌቲክ ቢልባኦ ከቪያሪያል ያደርጋሉ። በጣሊያን ሴሬ 3 ሰዓት ከ45 ቦሎኛ ከኤሲ ሚላን ጨዋታቸውን ሲያከናውኑ፣ በፈረንሳይ ሊጌ ሊል ከብረስት ምሽት 4 ሰዓት ላይ የሚከናወኑ ጨዋታ ሆኗል ማለት ነው። በእንግሊዝ ፕሪሚየር ሊግ ዛሬ የተደረጉ እስካሁን ዜና እስከማቀርብላችሁ ድረስ የተጠናቀቁ ጨዋታ ውጤቶችን ለመናገር ያህል የክላውዲዮ ራኔሪ ዋትፎርድ ኤቨርተንን ጉዲሰን ፓርክ ድረስ በመሄድ 5 ጎል በማዝነብ ማሸነፍ ችሏል። ጆሹዋ ኪሚች እንግዲህ ጆሹዋ ኪንግ በፕሪሚየር ሊግ ታሪክ የመጀመሪያ ሀትሪኩን መስራት ችሏል ማለት ነው። ዴቪድ እንግዲህ ዴቪስ እና ሪቻርድሰን ናቸው የኤቨርተንን መሪ ማድረግ የቻለ ግብ ማስቆጠር የቻሉ ነበረው። ለዛውም እየመራ ነበረ ኤቨርተን ሽንፈት ያስተናገደው ማለት ነው። ኪንግ ሶስት ጎሎችን ሲያስቆጥሩ ኡካና ዴኒስ ናቸው ተጨማሪ ግብ በማከል 5-2 በሆነ ውጤት ዋትፎርድ ኤቨርተንን ማሸነፍ የቻሉት። ክላውዲዮ ራኒሪ በዋትፎርድ ስር የመጀመሪያ ነጥባቸውንም ማሳካት ችለዋል ማለት ነው። ክሪስታል ፓላስ ከኒውካስትል 1-1 ሲለያዩ ቤንቴኬ ቀዳሚ ቢያደርግም ወዲያውኑ ዊልሰን አቻ ማድረግ ችሏል ማለት ነው። ሳውዘምፕተን ከበርንሌ 2-2 ሲጠናቀቅ ኮርኔት የበርንሌን ሁለቱንም ግቦች ከመረብ አሳርፈዋል። ሊቭራሜንቶ እና ብሮጃ የሳውዝሃምፕተን ግብ ከመረብ አሳልፈዋል። እንግዲህ ሊድስ ዩናይትድ ከወልቭስ፣ እንግዲህ ሊድሶች ለረጅም ደቂቃ ሲመሩ ከ10ኛው ደቂቃ ጀምሮ በሁዋንግ ጎል መምራት ቢችሉም ሆኖም ግን በመጨረሻ ደቂቃ ሮድሪጎ ባስቆጠረባቸው በጭማሪ ሰዓት ባስቆጠረባቸው ግብ 1-1 በሆነ ውጤት ተጠናቋል ማለት ነው። የትናንትናውን የመድፈኞቹን ድል ትንሽ ለመናገር ያህል የሰሜን ለንደኑ ክለብ አርሴናል በቶማስ ፓርቴ፣ ኦባሜያንግና ስሚዝ ሮው ግቦች አስቶን ቪላን 3-1 ረድተዋል። ጃኮብ ራምሴ የአስቶን ቪላን ብቸኛ ግብ ከመረብ ማስቆጠር ችሏል። ፒየር ኤምሪክ ኦባሜያንግ በኤምሬትስ ባደረጋቸው ያለፉት አራት ጨዋታዎች በአምስት ጎሎች ላይ ቀጥተኛ ተሳትፎም አድርጓል። ጃኮብ ራምሴ የመጀመሪያ ፕሪሚየር ሊግ ጎሉንም ለአስቶን ቪላም በትላንትናው ዕለት በአሮን ራምስዴል መረብ ላይ አሳርፈዋል። ስሚዝ ሮው በኤምሬትስ ባደረጋቸው አራት ጨዋታዎች በአራቱ ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ሁለት ሲያስቆጥር ሁለትም አመቻችቶ ማቀበል ችሏል። ኦባሜያንግ ያስቆጠራት የግብ መጠን በሁሉም የውድድር መድረክ ሰባትም ማድረስ ችሏል። በዚህ ዓመት ማለት ነው። የአስቶን ቪላው ግብ ጠባቂ ኤሚሊያኖ ማርቲኔዝ በሊጉ ሶስት ግቦች ሲቆጠሩበት ይህ ለመጀመሪያ ጊዜ ነው። ኦባሜያንግ በዘንድሮ የውድድር ዓመት በሊጉ ያስቆጠራቸው ግቦች ሁሉም በሜዳው ባደረጓቸው ጨዋታዎች የተገኙ ናቸው። እንግዲህ ውጤቱን ተከትሎ መድፈኞቹ ደረጃቸውን በማሻሻል በሊጉ በጊዜያዊነት 9ኛ ደረጃ ላይም ተቀምጠዋል። ዛሬም እንግዲህ የአርሴናልን ድል እንግዲህ በጣም ማየት የምንችለው ጥሩ ነገር አለ። በተለይ በተከላካይ መስመር ላይ አሪፍ ነገርን ነው ማሳየት የቻሉት የነበረው። በዚሁ የሚቀጥሉ ከሆነ አሰልጣኝ ሚካኤል አርቴታ የተሻለ ነገርን የተሻለውን አርሴናልን ያሳዩናል በቅርቡ ብለን እናምናለን ማለት ነው። ሁላችንም እንግዲህ ካየነው ነገር አንጻር በተለይ በተለይ የትናንትናው performance ማለት ነው፣ በባለፈው ክሪስታል ፓላሱን performance አይደለም የትናንትናው የደገመው። እንግዲህ በጣም አስደናቂ ጨዋታ ነበረ። በተለይ ደግሞ በተከላካዮቹ የጋብርኤል ማጋሌሽ እና የቤን ዋይት ጥምረት፣ ከኋላ ያለው የአሮን ራምስዴል፣ እንግዲህ እነዚህ ሶስት የአርሴናልን የግብ መጠኖች እንግዲህ የሚቆጠሩበትን መቀነስ ችሏል ማለት ነው። በመከላከሉ ረገድም የተሳካን አድርጓል። በጉዳት እንግዲህ ስኮትላንዳዊ ተጫዋች ኬረን ቲርኒ መሰለፍ አልቻለም ነበር በትናንትናው ጨዋታ። ሆኖም ግን እሱን ተክቶ የገባው ኑኖ ታቫሬዝም አሪፍ የሚባል ድንቅ የሚባል እንቅስቃሴን ነው ማድረግ ያለው የነበረው ማለት ነው። እንግዲህ ከዚህ በኋላ ያሉት የአርሴናል ጨዋታዎች እንዲጠበቁ ነው ያደረገው። የትናንትናው ጨዋታ በተለይ አስቶን ቪላን 3-1 ሶስት ግቦች ኤሚሊያኖ ማርቲኔዝ ላይ ማስቆጠራቸውን ተከትሎ የተሻለ ነገርን የሚያሳዩ ተብሎ ይጠበቃል። ሌላኛውም የለንደን ክለብ ዛሬ በተደረገ ጨዋታ እንግዲህ በደርዘን እና አንድ ጎል ጨምረው ማሸነፍ ችለዋል ኖርዊች ሲቲን። የሰሜን ለንደኑ ክለብ ቼልሲ ሰባት ጎሎችን በተጋጣሚው ኖርዊች ሲቲ ላይ ከመረብ በማስቆጠር ወሳኝ 3 ነጥብን አግኝተዋል። ቼልሲ በቶማስ ቱሄል እየተመሩ አምስት እና ከዚያ በላይ ጎሎችን ሲያስቆጥሩ ይህ ለመጀመሪያ ጊዜ ነው። ሜሰን ማውንት በፕሪሚየር ሊጉ ለመጀመሪያ ጊዜ ሃትሪክ መስራት ችሏል። ማቴዎ ኮቫቺች በውድድር ዓመቱ በአምስት ጎሎች ላይ ቀጥተኛ ተሳትፎ ማድረግም ችሏል። በማቴዎ ኮቫቺች በሊጉ አራት ለግብ የሚሆኑ ኳሶችን አመቻችተው በማቀበል ከማንቸስተር ዩናይትዱ ፖል ፖግባ በመቀጠል ሁለተኛ ተጫዋች ነው። ፖግባ ሰባት አሲስቶችን በፕሪሚየር ሊጉ ማድረግ የቻለ ቀዳሚው ተጫዋች ሆኗል ማለት ነው። በዚህ ሰዓት ቤን ቺልዌል በሊጉ ያስቆጠረውን የግብ መጠን ወደ ሶስት ማሳደግ ችሏል። ቤን ቺልዌል በተከታታይ ለቼልሲ ባደረጋቸው አራት ጨዋታዎች አራት ግቦችንም ከመረብ ማሳረፍ ችሏል። ሞንት በቶማስ ቱሄል ስር ዘጠነኛ ግቡንም ነው ማስቆጠር የቻለው። ቼልሲዎች በሊጉ ስድስትና ከዚያ በላይ ጎሎች አስቆጥረው ሲሸንፉ በታሪክ ይህ ለ18ኛ ጊዜ ሆኗል ማለት ነው። የቶማስ ቱሄል እንግዲህ በጣም ኖርዊቾች በዚህ ዓመት በተለይ ደግሞ እንግሊዝ ፕሪሚየር ሊግ የሆነላቸው አይመስልም። ከሻምፒዮንሺፑ በጣም በአሪፍ ውጤት በሚገርም ብቃት ይመጡና በፕሪሚየር ሊጉ ግን የተሳካላቸው አይመስልም። እስካሁን ድረስ በ19 ጨዋታ ምንም ድል ማሳካት አልቻሉም በፕሪሚየር ሊጉ ማለት ነው። እንግዲህ ኖርዊች ሲቲዎች ወዴት እያመሩ ነው? በተለይ ደግሞ በጣም ግብ ይቆጠርባቸው ተጫዋች ናቸው። ትላንትና በዛሬው ጨዋታ ቼልሲ numerical advantage ወስዶ ነበር። Even የቀይ ካርድም ተወስዶባቸው ነበር፣ ማለት ኖርዊች ሲቲዎች ቀይ ካርድም ወጥቶባቸው ነበር። ሆኖም ግን ምንም ቢሆን ከሽንፈት አልዳኑ ማለት ነው። የሜሰን ማውንት ራሱ ሀትሪክ መስራት ችሏል። በመጨረሻ ሰዓት ነው ሀትሪክ ራሱ መስራት የቻለው የነበረው ማለት ነው። ቼልሲ እንግዲህ እንደ ጥሩ ጎን የሚነሳው ዛሬ ያለ አጥቂዎቹ ገብቶ ነው እንግዲህ ይሄንን ያህል ጎል ማዝነብ የቻለው የነበረው ማለት ነው። በነ ሉካኩና ቲሞ ቨርነር ውጪ ነው፣ በነ ዜቺ ነው የገባው፣ የዛሬውን የፊት መስመር ይዞ የገባው የነበረው። እንግዲህ ቼልሲዎች ፕሪሚየር ሊጉን በባለፈው ያሳኩትን ሻምፒዮንስ ሊግ አሁን ደግሞ በቶማስ ቱሄል ስር እየተመሩ ፕሪሚየር ሊጉን ያሳኩ ይሆን የሚለው እንግዲህ በሁላችሁም ዘንድ የሚጠበቅን እውነታ ነው። እንግዲህ በተለይ ደግሞ ግብ ጠባቂው በተከታታይ clean sheet ማስመዝገቡም ተከትሎ የኤድዋርድ አፍሪካዊ ግብ ጠባቂን ብቃትም ጥያቄ ውስጥ የሚገባ አይደለም ማለት ነው። በተለይ ቼልሲን በደንብ በደንብ ረድቶታል ብለን ነው ሁላችንም የምናምነው እውነት ነው። ይሄ ነገር በተለይ በፕሪሚየር ሊጉ እያሳየ ካለው ድንቅ አቋም፣ ድንቅ ብቃት አንጻር በተለይ በብሬንትፎርዱ ጨዋታ፣ በሊቨርፑሉ ጨዋታዎችም መመልከት የምንችለው እውነታ ነው እያሳየን የሚገኙ ማለት ነው። ይህ ሴኔጋላዊ አፍሪካ ግብ ጠባቂ። ወደ ቀጣይ ዜና ስገባ ሃላንድን ነው የማገኘው። ኤርሊንግ ሃላንድ እንግዲህ ከሜዳ ረዘም ላለ ጊዜ የሚርቅ ይመስላል። ኖርዌያዊ የዶርትመንድ ኮከብ የፊት መስመር አጥቂ ኤርሊንግ ሃላንድ ከሜዳ እንደሚርቅም ተዘግቧል። የቦሩሲያ ዶርትመንድ ዋና አሰልጣኝ ማርኮ ሮስ ሃላንድ ባጋጠመው ጉዳት ለበርካታ ሳምንታት በሜዳ ላይ እንደማንመለከተው ተገልጿል። በሻምፒዮንስ ሊጉ በአያክስ አምስተርዳም የደረሰባቸው አሰቃቂ የ4-0 ሽንፈት በኋላ ነው ይህ ዜና እንግዲህ ዶርትመንዶች የደረሰው ይፋ ያደረጉት ማለት ነው። እንግዲህ ዶርትመንድን ያለ ሃላንድ ማሰብ በጣም ከባድ ሆኗል። በተለይ ደግሞ ሃላንድ በ49 ጨዋታ 49 ግቦች ማስቆጠሩ በየጨዋታው ግብ እንደማስቆጠር ነው። ቢያንስ በአማካኝ በአንድ ጨዋታ አንድ ግብ ያስቆጥራል። በየ90 ደቂቃ ግብ ከመረብ ግብን ያሳርፋል ማለት ነው። ይህ ኖርዌያዊ ተጫዋች እንግዲህ ይህንን የግብ አዳኝ፣ ይህንን የግብ አነፍናፊያቸውን ነው ዶርትመንዶች ያጡት። በጣም ሊቸገሩ፣ በጣም እንግዲህ ሊፈተኑ የሚችሉበት ጊዜያቶች ወደፊት ይመጣሉ ተብሎ ነው የሚታሰበው። ያለዚህ ተጫዋች፣ ያለ ሃላንድ እንግዲህ ዶርትመንድ ማሰማት በጣም ይከብዳል። በእርግጥ በክረምቱ ከ500 ሺህ ፓውንድ በላይ በሳምንት የሚያገኝለትን ኮንትራት ከክለቡ እንደሚወጣ እንደሚያስገኝ የሚያገኝለትን ኮንትራት እንደሚቀርብለት ብዙ የታማኝ የመገናኛ ብዙሃኖች እየዘገቡ ነው የሚገኙት ማለት ነው። ይህ ተጫዋች እንግዲህ ወደፊት የምናየው ነው የሚሆነው ሁሉንም ሁኔታዎች ማለት ነው። ቼልሲ በሮሜሎ ሉካኮ ጉዳት ዙሪያ አዲስ ነገር አውጥቷል። በአውሮፓ ሻምፒዮንስ ሊግ ጨዋታ በሳምንቱ አጋማሽ ጉዳት ያጋጠመው ሉካኮ ሁለት ጨዋታዎች እንደሚያመልጡት አሰልጣኝ ቶማስ ቱሄል ተናግረዋል። ከሉካኮ በተጨማሪ ቲሞ ወርነር እና ክርስቲያን ፑሊሲች በሳምንቱ የፕሪሚየር ሊጉ ጨዋታ ዛሬ ማለት ነው እንግዲህ በጉዳት ያልተሰለፉ ተጫዋቾች ናቸው ማለት ነው። በዛ ምናልባት ግን ከሚቀጥለው ሳምንት በኋላ ክርስቲያን ፑሊሲች እና ቲሞ ወርነር ወደ ሜዳ የሚመለሱ ይመስላል። የሉካኮ ጉዳት ግን ትንሽ 1 2 3 ሳምንታትን ከሜዳ የሚያርቀውም ነው የሚመስለው ማለት ነው። የስር መዙር ነው እንግዲህ።
ከአንዳንድ የመረጃ ምንጮች እንደተገኘው ከሆነ የስር መዞር ይመስላል። እንግዲህ ይህን ነገር ትንሽ ረዘም ላለ ጊዜ ያቆየዋል ተብሎ ነው የሚታሰበው። እንግዲህ ሉካኩን በተለይ ደግሞ ቼልሲዎች የፕሪሚየር ሊግ ውዱ ተጫዋች መሆኑን የምናውቀው ነው የሚሆነው ሮሜሎ ሉካኩ። በእርግጥ ግን በጣም poor performance ላይ እንደነበረ ነው ጉዳት ያስተናገደው ማለት ነው። እንግዲህ ያንን poor performance ኡን ከጉዳት በኋላ ሲመለስ ሙሉ ለሙሉ አርግፍ አድርጎ ትቶ የተሻለውን ሉካኩ መጀመሪያ ወደ ቼልሲ ቤት ሲመጣ የነበረውን ሮሜሎ ሉካኩ ያስመለክተናል ወይስ የሚለው ነገርም ይጠበቃል። ሮናልድ ኩመንና ካርሎ አንቸሎቲ በነገው ኤል ክላሲኮ ጨዋታ ተፋጠዋል። እንግዲህ ሁለቱ የላሊጋ ኃያላን ክለቦች አሰልጣኞች በነገው ዕለት ሊጉን ማን ያሸንፋል የሚለው በጉጉት የሚጠበቀው ነው። ሲገናኙ ማን ያሸንፋል የሚለው በጉጉት የሚጠበቅ ሆኗል። ካርሎ አንቸሎቲና ሮናልድ ኩመን ከዚህ ቀደም በአራት ጨዋታዎች ላይ ሲገናኙ ሮናልድ ኩመን አንድም ጊዜ አሸንፈው አያውቁም። ይህም እንግዲህ በጣም ጨዋታውን ከወዲሁ ተገማችና ተጠባቂ እንዲሆነው ያደርገዋል ማለት ነው። በተለይ ደግሞ ኮንትራቱን በቅርቡ ያሸነፈው ያስፈረመው አንሱ ፋቲ ተፈጣሪ ተጫዋች እንደሚሆን ያለምንም ጥርጥር ነው። በባርሴሎና በኩል፣ እንግዲህ በማድሪድ በኩል ደግሞ ያው እንግዲህ አጥቂያቸው ካሪም ቤንዜማ ነው ተጽዕኖ ፈጣሪ ወይም ደግሞ የዛሬው የነገው ጨዋታ turning point ሊሆን የሚችሉት በሁለቱም ቡድኖች መካከል እነዚህ ናቸው። ከአሰልጣኞቹ ታክቲክ እና እንግዲህ ሜዳ ላይ ከሚያሳዩት ከሚተገብሩት ነገር በተጨማሪ በእነዚህ ሁለት ተጫዋቾች የግል ብቃት ምናልባት የተሻለ ከሆኑ እንግዲህ ክለባቸውን ሊረዱበት የሚችለው ብቃት ላይ ነው የሚገኙት ማለት ነው። በዚህ ዓመት በተለይ ደግሞ የካሪም ቤንዜማ በጣም በጣም ድንቅ ድንቅ ብቃት ላይ ነው የሚገኘው። Assist በማድረግም ብቻ ሳይሆን ግቦችንም ከመረብ በማሳረፍም ረገዱ የተሻለውን ካሪም ቤንዜማ ነው እንግዲህ እስከዛሬ ካለው እየተመለከትን የምንገኘው ማለት ነው። እንግዲህ እነ ሜምፊስ ዴፓይስ በነገው ጨዋታ ምናልባት ሮናልድ ኩመን እንግዲህ ኩን አጉዌሮን ሊያስጀምሩት የሚችልበት እድል የሚፈጠር ይችላል። በነገው ጨዋታ እንግዲህ ምናልባት ኮቲኒዮም ባለፈው ጨዋታ ግብ ማስቆጠሩን ተከትለው ወደ ቋሚ 11 ውስጥ ሊመለስ የሚችልበት እድልም ይፈጠራል ተብሎ ነው የሚጠበቀው። በካርሎ አንቸሎቲ በኩል እንግዲህ ምናልባት ቪኒሺየስ ጁኒየርም ተጽዕኖ ፈጣሪ ተጫዋች ሊሆን ይችላል ተብሎ ነው የሚታሰበው ማለት ነው። እንግዲህ በቼልሲ በሪያል ማድሪድ በኩል ማለት ነው። እንግዲህ ብዙሃኖቻችን የምናውቀው ነው። በተለይ ካሪም ቤንዜማና የቪኒሲየስ ጁኒየርን የዚህ ዓመት ጥምረት በጣም የተሳካ ነው እንግዲህ እየሆነ ያለው። በተለይ ሪያል ማድሪድን ባለቀ ሰዓት ባስቆጠሯቸው ግቦች ነጥብ ይዞ እንዲወጣ በሊጉ እያደረጉት ነው የሚገኙት ማለት ነው። ወደ መጨረሻ ዜና ስገባ እንግዲህ የባህር ዳር ስታዲየም ሁላችንም የምናውቀው ነው የሚሆነው በካፍ እንደታገደ። ስለ እሱ አንዳንድ ምላችሁ ነገር ይኖረኛል። የተለያዩ የብሔራዊ ቡድን ውድድሮችን ሲያስተናግድ የቆየው የባህር ዳር ስታዲየም ከዚህ በኋላ የዓለም ዋንጫ ማጣሪያዎችና የአፍሪካ ኮንፌዴሬሽንና የሻምፒዮንስ ሊግ ውድድር እንዳይካሄድበት ማገዱን ካፍ በጥቅምት 7 2014 ዓ.ም ለኢትዮጵያ እግር ኳስ ፌዴሬሽን በላከው ደብዳቤ አሳውቋል። በደብዳቤውም ከ October 20 በፊት እንዲያሳውቁ ተብሎ ነበረ። ከዚህ በኋላ ቀጣይ ከደቡብ አፍሪካ ከጋና ጋር የሚያደርጉትን ጨዋታ እንግዲህ ደቡብ አፍሪካን ነው ተመራጭ እያደረጉት ማለት ነው። ካፍ በደብዳቤው ባህር ዳር ስታዲየም እንግዲህ ባህር ዳር ብሔራዊ ስታዲየም ከዚህ በታች የተገለጹ መስፈርቶች ከዚህ በኋላ በምነግራችሁ መስፈርቶች አማካኝነት ነው የታገደው ማለት ነው። Almost ሙሉ ለሙሉ ነው ባለማሟላቱ የታገደው የተባለው። ሰባት ምክንያቶች አሉ። አንደኛው የጨዋታው ሜዳውና አስፈላጊ የሆኑ ግብዓቶችን ባለማሟላቱ፣ የመጫወቻ ሳሩ ደረጃውን የጠበቀ አለመሆኑ፣ የምሽት ጨዋታዎች ለማካሄድ መብራት ያልተገጠመለት መሆኑ፣ professional የመጫወቻ ሜዳ አስተዳደር በተለይ ሳሩን የሚከታተል company አለመኖሩ፣ የተተከለውን የሳር ጥራት ደረጃ ያልተጠበቀ መሆኑ፣ እንግዲህ ተቀያሪ ተጫዋቾች የሚቀመጡበት ወንበር ደረጃውን ያልጠበቀ በመሆኑ ሲሆን፣ ሁለተኛው የቡድኖችና የጨዋታ አመራሮች ማረፊያ መልበሻ ክፍል ደረጃውን ያላሟላ አለመሆኑ ነው። መልበሻ ክፍሉ ደረጃውን የጠበቀ መቀመጫዎች ያስፈልጉታል። በመልበሻ ክፍሉ የሚገኙ መታጠቢያ ክፍሎች ብዛት በስታንዳርዱ የተቀመጠው ሊሆን ይገባል። በመልበሻ ክፍሉ የሚገኙ የማሟሟቂያ ቦታዎች artificial turf ሊነጠፍባቸውና የዳኞች ማረፊያ ክፍሎች ደረጃቸውን ያላሟሉ ሊሆኑም ይገባል፣ ያሟሉ ሊሆኑ ይገባል ተብሏል። ሶስተኛው የሕክምና ክፍል ሲሆን የሕክምና ክፍል ማቴሪያሎቹን ሊያሟላ ይገባል። ለምሳሌ automatic ventilator፣ ቀዶ ጥገና ማድረግ፣ የቀላል ቀዶ ጥገና መሳሪያ መስሪያ መሳሪያዎች፣ cardiac monitor፣ ስታንዳርዱን የጠበቀ ዶፒንግ መቆጣጠሪያ ክፍሉ አለመኖሩን ወዘተ ነው የተናገሩት። አራተኛ ተመልካቾቹ facility ን በተመለከተ ነው። የተመልካቾች መቀመጫ አለመኖር፣ በስታዲየሙ ለተመልካቾች የሚያገለግል የካፍቴሪያ facility አለመኖር፣ ስታዲየሙ የእሳት አደጋ መከላከያና የደህንነት ብቃት የሚገለጽለት ሰርቲፊኬት ያለው አለመሆኑ፣ ስታዲየሙ ለመቆጣጠር የሚያገለግለው ክፍል በተለየ ቦታ መቀመጡ ነው። እንግዲህ አምስተኛ ደግሞ VIP እና መስተንግዶ ማቅረቢያ አካባቢ ደረጃቸውን የጠበቀ ለክብር እንግዶች የሚሆኑ እንግዲህ ቋሚ ከወለሉ ጋር የታሰሩ ወንበሮች አለመኖር፣ የክብር እንግዶች የሚገኙበት ቦታ ዋይፋይ፣ ቴሌቪዥን እና sound system የሌለ መሆኑ፣ የክብር እንግዶች የሚገኙበት ቦታ በመስታወት የተለያየ አለመሆኑ፣ ለክብር እንግዶች የሚሆን lounge ያለው አለመሆኑ፣ የ VIP እና የሚዲያ መወጣጫ አንድ ላይ መሆኑ፣ ለ VIP በግልጽ የተለየ የመኪና ማቆሚያ አለመኖሩ ሲሆን ስድስተኛ ሚዲያን በተመለከተ ነው። በስታዲየሙ ደረጃው የጠበቀ የሚዲያ ማዕከል አለመኖሩ፣ ፎቶ አንሺዎች በሚቀመጡበት የጎል ጀርባ የኢንተርኔት connection፣ መብራት ማከፋፈያ እና ወንበር አለመኖሩ፣ ደረጃውን ያላሟላ ጋዜጣዊ መግለጫ ክፍል አለመኖሩ ሲሆን ሰባተኛ የልምምድ ሜዳዎች ናቸው። የልምምድ ደረጃውን ያልጠበቀ መሆኑ፣ በምሽት ልምምድ ሊያሰራ የሚችል መብራት የሌላቸው መሆኑ፣ ተቀያሪ ተጫዋች መቀመጫ ወንበርላና መልበሻ ክፍል የሌላቸው መሆኑ፣ ሻወርና መጸዳጃ ቤት አለመኖሩ ወዘተ ነው። እንግዲህ እነዚህ ከላይ የነገርኳችሁ የባህር ዳር ስታዲየም ለመታገዱ ምክንያቶች ሆነዋል። መሐመድ ሲዳት በኢትዮጵያ በነበራቸው አጭር የምልከታ ጊዜ ከባህር ዳር ስታዲየም በተጨማሪ የአበበ ቢቂላ ስታዲየም እና የጅማ አባጅፋር ዩኒቨርሲቲ ስታዲየምንም ተመልክተዋል። በምልከታቸው ወቅት የጅማ ዩኒቨርሲቲን ስታዲየምን ከመስፈርቱ አንጻር በርካታ መሟላት ያለባቸው ነገሮችን እንዳሉ በመግለጽ ስታዲየሙ ለወደፊት የተጓደሉ ነገሮችን ካሟላ ወደፊት የገምጋሚ ቡድን እንደሚልክ የገለጹት የካፍ club licensing ይህን እስካልሆነ ድረስ አሁን ባለው ሁኔታ ምንም የ international ውድድር ማስተናገድ እንደማይችሉም ነው ያሳወቁት። በአንጻሩ አበበ ቢቂላ ስታዲየም እድሜ ደረጃ የሚዘጋጁ ውድድሮችና የሴት ብሔራዊ ቡድን ጨዋታዎችን በጊዜነት ማስተናገድ እንደሚችል የገለጹ ሲሆን ማረጋገጫ ደብዳቤውንም በአጭር ቀናት ውስጥ እንደሚልኩም የገለጹ ሲሆን የሐዋሳ ዩኒቨርሲቲ ስታዲየም በተመለከተ ከዚህ ቀደም በኢትዮጵያ እግር ኳስ ፌዴሬሽን club licensing የተገመገመና ሪፖርቱ የደረሳቸው መሐመድ ሲዳት መጫወቻ ሳሩ ደረጃውን ያልጠበቀ፣ ሜዳው አጠገብ ያለው መሮጫ መም በምርጫ መም እንዲሰፍን ወይም ደግሞ በሳር ወይም ሙሉ ለሙሉ እንዲሸፈን ከዚህ ቀደም የገለጹ ሲሆን መልበሻ ክፍሎቹን በአዲስ መልኩም ሊሻሻሉ እንደሚገባም ነው የገለጹት ማለት ነው። እንግዲህ በጣም አሳፋሪና አስገራሚ ነገር ነው። በዚህ ኢትዮጵያን የመሰለ እንግዲህ ሀገር በተለይ ለዚህን እግር ኳስ አፍቃሪያን በሀገር ውስጥ ምንም አይነት international ጨዋታዎችን እንዳያከናውን ወይም ደግሞ የሚያከናውን ስታዲየም አለመኖር በጣም አሳፋሪ ነገር ይመስላል። እንግዲህ ከዚህ በፊትም ተነግሮ ነበር። የባህር ዳር ስታዲየም በእንጥልጥል ነበር ፍቃድ ላይ ያገኘው ነበረ። እንግዲህ ያንን ነገር ባለማሟላቱ ነው አሁን ካፍ ውሳኔ እየወሰነውና ያገደው ማለት ነው። ከዚህ በኋላ የኢትዮጵያ እንግዲህ እግር ኳስ ምን አይነት ነገር ላይ ምን አይነት ደረጃ የኢትዮጵያ ስታዲየሞች ምን አይነት ሁኔታ ውስጥ ይገባሉ የሚለው ይጠበቃል ማለት ነው። በጣም በተለይ ደግሞ አዲስ አበባ ስታዲየም ምን ደረጃ ላይ ነው ያለው የሚለውም በጣም የሚጠበቅ ነገር ነው። እንግዲህ እስካሁን ምንም ያን ያህል ይፋ የወጣ በደንብ ደግሞ ግልጽ የሆነ ነገር የለም። በእርግጥ እንግዲህ ሶከር ኢትዮጵያ የራሱን በዩቲዩብ ቻናል አሳልፎ ነበረ። ሆኖም ግን ቢሆንም ግን ያን ያህል አርኪ ደረጃ ላይ አይደለም የተደረሰው ማለት ነው። በጣም በጣም በዚህ ጉዳይ ላይ መሰራት እንዳለበት ነው የሚያሳየው። ለዛሬ ያዘጋጁላችሁ ዕለታዊ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe፣ share ስለምታደርጉ ከልብ ያመሰግናለሁ።